ክርስቶስና የእግዚአብሔር ክብር። ይሄን ሁሉ አድርገህልኛል ይላል። ሙሴ የማይጠግብ ሰው ነው። አንድ መንፈሳዊ ሕግ ልንገራችሁ። መንፈሳዊ ነገር ስግብግብነት ይጠይቃል። እንደ ጴጥሮስ አይነት ስግብግብ መሆን ያስፈልጋል። እንደ ሙሴ አይነት ስግብግብ መሆን ያስፈልጋል። ሙሴ ቁጥቋጦው እየነደደ ግን ሳይቃጠል አየ። ይሄን ራእይ ልይ ብሎ ምን አለ ይላል? ተጠጋ ይላል። እና የቆምክበት ምድር የተቀደሰ ነውና ጫማህን ምን በል አለ? አውልቅ አለ። ሙሴ ከዛ ቀረበ። ከዛ በኋላ የተገለጠለትን ሚስጥር አስተውሎ ከዛ በኋላ እልክሃለሁ የሚለው ከዛ በኋላ ይመጣል። ያ እኮ ነው፣ ያው በዛው ሰዓት እኮ ነው፣ እዛው ቦታ ላይ እኮ ነው በትርህን ጣላት፣ እጅህን አስገባት፣ አውጣት የሚለውን ሁሉ ልምምድ የተለማመደው እዛ ቦታ ሳይወጣ ነው። እግዚአብሔር እዛው ቦታ ቀባው፣ እዛ ቦታ ለማመደው። ግን በጊዜ ሂደት ደግሞ ለጥጣችሁ ብትወስዱት የሆነ ቀን እግዚአብሔር የሆነ ነገር ቢላችሁ፣ ሌላ ጊዜ ደግሞ የሆነ ነገር ቢላችሁ፣ until እዚህ ምድር እስትንፋሳችን እስኪያልፍ ድረስ ከመፈለግ ወደ ኋላ ማለት የለብንም። ሙተህም ቢሆን ጠርቶ ጸሎትን ይመልሳል። ሙተሽም ቢሆን እንኳን ማለት ነው። ተሳልመውት ምን አሉ ይላል? አለፉ ይላል። ግን አይመለስም። ያናፍቆታቸው ይመለሳል በሙላት። ጌታ ስሙ ይባረክ። አንተ በጎነት አድርገህ፣ ቸርነት አድርገህ፣ የእግዚአብሔርን መንገድ ተከትለህ ስትሄድ ሙተህም ቢሆን በልጆችም ቢሆን ሳይገለጥ አይቀርም። ክብር ለጌታ ይሁን። ተቀመጡ። ጌታ ይባርካችሁ። አሁን የአሁኑ ርዕሴ ምንድን ነው? ክርስቶስና የእግዚአብሔር ክብር የሚል ነው። ክርስቶስና የእግዚአብሔር ክብር። ዘጸአት 33 ላይ ቁጥር 18 ላይ ነው። I beseech thee, show me thy glory ይላል። እለምንሃለው ክብርህን ምን በለኝ አሳየኝ። ዛሬ የሚል ሰው አለ? እለምንሃለው ክብርህን አሳየኝ በሉ እስኪ። አዎ፣ በዚህ ሰዓት ብዙ የምንለምናቸው ነገሮች ከእግዚአብሔር አሉ። ሙሴ ግን በጣም በሚገርም ሁኔታ ይሄን ነገር አለ። ከዛ የእግዚአብሔር ምላሽ አለ። የእግዚአብሔር ምላሽ አለ። እሱን እናያለን። ዘጸአት 33 አውጥታችኋል አደለ? ቁጥር ስንት አልኳችሁ? 18 እሱ ያለበት ነው። ግን ከፍ ብለን እናያለን። ከፍ ብለን ከዛ በፊት ያለውን እና ከዛ በታች ያለውን አብረን እናየዋለን። 33 ቅድም ያልኳችሁ ወደ ላይ ነው። ያው ጊዜ ሊወስድብኝ ነው። 12 ልጀምር። ሙሴም እግዚአብሔርን እነሆ አንተ ይህን ሕዝብ አውጣ ትለኛለህ፣ ከእኔ ጋር የምትልከውን አላሳወቅከኝም። አንተም በስምህ አወቅኩህ፣ ደግሞም በእኔ ፊት ሞገስን አገኘህ አልከኝ፣ አንተ አልከኝ ይላል። አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅ ዘንድ በፊትህ ሞገስን አገኝ ዘንድ መንገድህን እባክህ አሳየኝ። ይህም በጣም የሚገርም ነው። ይህን ሁሉ አድርገህልኛል ይላል። ሙሴ የማይጠግብ ሰው ነው። ጌታ ስሙ ይባረክ። ሙሴ ምን አይነት ሰው ነበረ? የማይጠግብ ሰው ነበረ። በእውነት አንድ መንፈሳዊ ሕግ ልንገራችሁ። መንፈሳዊ ነገር ስግብግብነት ይጠይቃል። እንደ ጴጥሮስ አይነት ስግብግብ መሆን ያስፈልጋል። እንደ ሙሴ አይነት ስግብግብ መሆን ያስፈልጋል። መንፈሳዊ ነገር መሽኮርመም፣ መግደርደር አይፈልግም። መስገብገብ ነው የሚፈልገው። ከኔ ጋር ናችሁ? እንደኛ እንዳደግንበት አካባቢ አይደለም ማለት ነው። እኛ ጋር ብላ ስትባሉ አልበላም ትላላችሁ። ጠጣ ሲባል አረ በፍጹም። ከዛ በእንጨት ሲሄድ እሱ ስላለ እንግዲህ ትዝ እያለ ይመጣ አፈር ስሆን ይባላል። ከዛ በኋላ ነው የምትበሉት። በቃ ትጠግባላችሁ ማለት ራሳችሁን you have to show that በቃ ጥሩ ቤተሰብ እንደመጣችሁ አንተ ይባላል። ቤተሰብ አሰዳቢ ብላ ስትባል ዝም ብለህ ትበላለህ ትባላላችሁ። ስለዚህ ትግደረደራላችሁ ማለት እያማራችሁ ምራቃችሁ እየመጣም ቢሆን። አሁን መንፈሳዊ ነገር ግን እንደዚህ አይደለም። እግዚአብሔር ስሙ ይባረክ። እስኪ በሉ መንፈሳዊ ነገር እንዲህ አይደለም በሉ እስኪ። አዎ፣ ስግብግብ መሆን ይፈልጋል። ለእግዚአብሔር ነገር ማለት ነው። ስግብግብ መሆን ይፈልጋል። ጠንካራ የሆነ desire ይፈልጋል። ይሉኝታችሁን የሚያሰብር ማለት ነው። ክብራችሁን የሚያስጥል፣ እኔነታችሁን እስክትረሱ ድረስ። አንድ ሰው ድብን አድርጎ ውሃ እየጠማው እያቃጠለ ውሃ ምንም ያህል ተግደርዳሪ ቢሆን እንደዛ ባለ ሰዓት መግደርደር አይችልም። That's why መንፈሳዊ ነገር ስታዩ የተራበ የተጠማ ነው የሚለው። የተራቡ ይላል። ማንም የጠማው ቢኖር ነው እንጂ ያለ የሚፈልግ ቢኖር አላለም። መፈለግ አይደለም፣ መጠማት ይጠይቃል። አሜን ነው ወይ? ምድራዊ ነገር ዝም ብሎ እግዚአብሔር ሳትጸልዩም ይሰጣችኋል። ደግሞም ትንሽ ጸልያችሁ ይሰጣችኋል። ሰማያዊ ነገር ግን በጣም ውድ ነገር ነው፣ ክቡር ነገር ነው። ግን በነፃ ነው የምንወስደው። ስለዚህ እግዚአብሔር አምላክ ለዛ ነገር ዋጋ የሚሰጠውን፣ የመጀመሪያ ስፍራ የሚሰጠውን፣ የመጀመሪያ ዋጋ የሚሰጠውን ሰው ማወቅ ይፈልጋል።
ያም ሰው እንዲያውቀው ይፈልጋል፣ እንዲረክስበት አይፈልግም። ታንኳኳላችሁ አይከፈትም፣ ትጠይቃላችሁ አይሰጣችሁም። ሳስቶ አይደለም፣ እግዚአብሔር መስጠት ስለማይፈልግ አይደለም። ግን ልክ እንዳንኳኳ ቢሰጣችሁ ርካሽ ይመስላችኋል። እንደጠየቃችሁ ቢያደርግላችሁ በቃ ይሄ ነገር በቃ ዝም ብሎ simple ነው ትላላችሁ። ስለዚህ ስታንኳኩ ዝም ይላል፣ ስታንኳኩ ዝም ይላል፣ ስትጠይቁ ዝም ይላል፣ ስትፈልጉ ዝም ይላል። ምን እያሳያችሁ ነው? ምን ያህል ውድ እንደሆነ። ነፃ ነው፣ ግን ምን ያህል ውድ እንደሆነ። በመንፈሳዊ ነገር መባረክ የምንፈልግ፣ ማደግ የምንፈልግ ሰዎች ይሄ መርህ ነው። እግዚአብሔር ገና በመጀመሪያው ቀን ነው ጸሎታችን የሚሰማ። እንኳን ሳንጸልይ ፍላጎታችን ያውቃል፣ ግን እንድናውቅ ይፈልጋል፣ እንድንረዳ ይፈልጋል፣ cheap እንዳልሆነ ማለት ነው። አሜን። መንፈሳዊ ነገር ውድ ነው፣ በጣም ውድ ስለሆነ ነው ነፃ የሆነው። በእርግጥ እግዚአብሔርን አስከፍሎታል፣ ልጁን አስከፍሎታል። እኛ ግን ነፃ የተደረገልን afford ማድረግ ስለማንችል ነው። ስለዚህ የመንፈሳዊ ነገር precious መሆን እስክንረዳ ድረስ እግዚአብሔር በሩን ይዘጋል፣ እጁን ይቋጥራል። ይሄ ደግሞ ርኅራሄው ነው። ጌታ ስሙ ይባረክ። አሜን። ስለዚህ ሙሴ ጋር የምታዩት ነገር እንደዚህ አይነት ነው። እንዴ በስምህ አውቄያለሁ ብለኸኛል፣ ጠርተኸኛል፣ ይሄን ሁሉ አድርጋ እንዴ አይበቃውም እንዴ ይሄ ሁሉ? ግን ሙሴ ትልቅ ሰው የሆነው የማይበቃው ሰው ስለሆነ ነው። የማይቆም ሰው ነው። ስንቶቻችሁ ናችሁ ከዳንኩ በቃ እኮ ብላችሁ ቁጭ የምትሉት? ምንለው ድኛለሁ ጌታ ይመስገን በቃ ምናምን ብለን እሁድ መተን ቁጭ እንላለን። ሮብ ከሆነ church አርብ ነው፣ አርብ እንመጣለን፣ እንቀመጣለን፣ እሁድ እንሄዳለን። እኔ አንድ ጥያቄ ጠይቄያለሁ። እስኪ እንዲህ አይነት life እንዴት እንደሚቻል ንገሩኝ ብዬ ማለት እኔ በጣም እንቆቅልሽ ስለሆነ እንቆቅልሽ እንድትፈቱልኝ እፈልጋለሁ። የኔን እንቆቅልሽ ፍቱልኝ፣ እንዴት ተብሎ እንደሚቻል። ይሄን የጌታን ማዳን ካወቅን በኋላ፣ ፍቅሩን ከቀመስን በኋላ፣ ክብሩን ካየን በኋላ በቃ normal ልክ እንደ ጎረቤታችን አብሮ እንደተማረ አብሮ እንደኖረ ሰው እንደዛው አይነት ህይወት የመኖር ሚስጥር ማወቅ እፈልጋለሁ። እና ማለት ፕሮግራም ሰዓት ጠብቆ የመምጣትን ሚስጥር ማለት ነው። እውነቴን ነው የምነግራችሁ። እኔ እየቀለድኩ አይደለም። አንዳንድ ጊዜ የሰዎችን ልብ ጌታ ቢያሳየኝ እላለሁ። እንዴት ነው የቻሉት? እንዴት ነው አንድ ሰው ነው እኛ ማለት ቅልብልብ ምናምን ተብለናል ድሮ አይደል? የሆነ ችኩል፣ ተረጋጋ ማለት የገባችሁ ነገር እኮ ነው። ያወቃችሁት ነገር እረፍት ይነሳችኋል። እዛ ትረብሻላችሁ፣ እዚህ የገባችሁበት ቦታ ሁሉ ትረብሻላችሁ። በቃ መቀመጥ አትችሉም። ስበኩ ተብለን አይደለም የምንሰብከው፣ አገልግሉ ተብለን አይደለም የምናገለግለው። ሰው መድረክ አዘጋጅቶልን አይደለም የምንሰብከው። መድረክ የለም፣ church የለም። እንዴት ብሎ ነው ሰው መቀመጥ የሚችለው? እንዴት ነው አንድ ሰው በሳምንት አንድ ቀን ቤተ ክርስቲያን ሰዓት ቆጥሮ ወግ ማዕረጉን ጠብቆ እንደዛ ብሎ መጥቶ እንዲህ ብሎ አምልኮ ከዛ እንዲህ ብሎ ወጥቶ የሚሄደው? I don't know። ማላቀው ነገር ይሄን ነው። ልቡ ምን እንደሚያስብ ያ ሰው ማወቅ ይከብደኛል። እንዴት ብሎ ነው normal ህይወት የሚኖረው ሰው የሚለው በጣም ግራ ይገባኛል። እና እንቆቅልሽን ፍቱልኝ፣ መታችሁ አስረዱኝ። እውነቴን ነው የምነግራችሁ። How you feel፣ እንዴት ነው feel የምታደርጉት? እኔ በግሌ ማለት ነው ጌታ ሆይ እኔ ቅልብልብ ነኝ እንደሚሉት በቃ ማለት ነው። በጣም በቃ ደግሞ ሰይጣን አንተ ቅልብልብ ይላል መጥቶ እንደው ሰው ሁሉ ቁጭ ብሎ እያመለከ አታይም እንዴ? ቁጭ ብለህ አታመልክም? እንደው አስራት መባ እንዲህ እስኪ እየሰጠ ቁጭ ብለህ አምልክ። ምንድን ነው የሚያቅለበልብህ? ልታይ ልታይ ትላለህ፣ ልታወቅ ልታወቅ ትላለህ ነው እንዴ? በኋላ ጌታ ሆይ ልታወቅ ልታወቅ እያልኩ ከሆነ እባክህ ይሄን ነገር ሁሉ ከኔ ላይ አጥፋ አልኩኝ። አጥፋ፣ በቃ አጥፋው፣ ይሄ ነገር ከኔ ከሆነ አጥፋው። ከዛ በውስጤ እንደሚበላ እንዳለው ማለት ነው የሚያቃጥል ሆኖ ባሰ። እና አንዳንድ ጊዜ እዚህ ብስጭት ብዬ ስናገር ስታዩ አትፍረዱብኝ። እውነቴ ነው የምነግራችሁ፣ አትፍረዱ። እንዴት ነው የሚቻለው? እኔ መንፈሳዊ እድገት የሚያቆመው ብዬ ማስበው መራብ ያቆምኩ ጊዜ ነው። መጠማት ያቆምኩ ጊዜ ነው። ያን ጊዜ ያቆማል። ካቆመ ደግሞ ይቀንሳል፣ እያለ እያለ ይሄዳል። ሙሴ እንዲህ አይነት ሰው አይደለም። ክብር ለጌታ ይሁን። ከሙሴ እንማር። አሜን። ጎናችሁ ያለውን ሰው ከሙሴ እንማር በሉት እስኪ። አውሩ፣ ጥሩ ነው ማውራት። ከሙሴ እንማር በሉት እስኪ። ይበቃኛል የማይል ሰው እግዚአብሔር ስሙ ይባረክ። በስምህ አወኩህ አወኩህ፣ ደግሞም በእኔ ፊት ሞገስን አገኘህ አልከኝ። እሺ፣ አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅህ ዘንድ በፊትህ ሞገስን አገኝ ዘንድ መንገድህን እባክህ ምን በለኝ አሳየኝ። ፓስተር ቻሌ እያለኝ ነበረ። ሙሴ ይህን በጣም በሚገርም እያካፈለ ነበርና ሙሴ ስራውን አይቷል፣ ስራውን አውቋል፣ ድንቁን አይቷል፣ ድንቁን አውቋል። እና አሁን ግን ማወቅ የምፈልገው እንዴት እንደምታደርግ ነው ማወቅ የምፈልገው መንገድህን። እና ምን ይለኛል ተስፌ፣ disappoint እንዳትሆን፣ ስራውን የሚያውቅ ሰው አለ፣ መንገዱን የሚያውቅ ሰው አለ። አንተ መንገዱን ልታውቅ ትችላለህ። አንዳንድ ሰው ግን ስራውን ብቻ ሊፈልግ ይችላል። ጌታ ኢየሱስ ምን አላቸው? እናንተ የተከተላችሁኝ ምን ስላላችሁ ነው አለ? እንጀራ ስለበላችሁ ነው እንጂ በእውነት ታምራት ስላያችሁና እኔ ሕይወት ወይም አምላክ መሆኔን ስለተረዳችሁ አይደለም፣ እንጀራ ስለበላችሁ ነው አለ። ታምራቱን አይቶ የሚከተልና በጣም የሚገርም ነው። እግዚአብሔር ስሙ የተባረከ ይሁን። ሙሴ ግን እዚህ ጋር መቆም የማይፈልግ ሰው ነው። ሰው አንድ step ይወርዳል እንደገና። እባክህ አለ። ከዛ በኋላ መንገድህን ምን በለኝ አሳየኝ፣ በቃ አሳውቀኝ። ለሙሴ አደራረጉን አሳወቀው፣ ለእስራኤል ስራውን ወይም ታምራቱን፣ ለሙሴ ግን አደራረጉን ይላል መዝሙረ ዳዊት ላይ። ስለዚህ አደራረግህን ልወቅ አለ። More እኮ የተሻለ እውቀት ነው አደራረግን ማወቅ። እግዚአብሔር ስሙ ይባረክ። አድራጊውን more እንድታውቁት ይረዳችኋል። ከዛ በፊትህ ሞገስን አገኝ ዘንድ መንገድህን እባክህ አሳየኝ፣ ይህም ሕዝብህ እንደሆነ ተመልከት አለው። እግዚአብሔርም እኔ ከአንተ ጋር እሄዳለሁ አሳርፍሃለሁ አለው። እርሱም አንተ ከእኛ ጋር ካልወጣህ ከዚህ ምን አትበለን አለ፣ አታውጣን። በምድርም ፊት ካለው ሕዝብ ሁሉ እኔና ሕዝብህ የተለየን እንሆን ዘንድ አንተ ከእኛ ጋር ካልወጣህ እኔና ሕዝብህ በአንተ ዘንድ ሞገስ ማግኘታችን በምን መጽደቃችን በሉ እስኪ ከእግዚአብሔር መወለዳችን በምን ለሌላው ይታወቃል? እኔ አውቀዋለሁ፣ ግን ሌላው እንዴት ያውቃል? እንዴት ያውቃል? ሀልዎቱ አብሮን ካልሆነ፣ መገኘቱ አብሮን፣ ጌታም አብሯቸው ይሰራ ነበር ይላል። አብሮን ካልሰራ መጠራታችንስ በምን ይታወቃል? አብሮን ካልሰራ ከእግዚአብሔር ጋር ሰላም መሆናችንስ በምን ይታወቃል? ስለዚህ ሌላው ሕዝብ አለ፣ ሌላ አምልኮ ያለው፣ ሌላው ነገር ያለው በምን ያውቃል? ስለዚህ እባክህ አብረህን ውጣ፣ ሰው ሲሰራ አንተ ስትሰራ ይመልከታል። እግዚአብሔር ስሙ ይባረክ። ከዛ እግዚአብሔር አምላክ ምን አለው? እግዚአብሔርም ሙሴን በፊቴ ሞገስ ስላገኘህ በስምም ስላወቅኩህ ይህን ያልከውን ነገር አደርጋለሁ አለ። መንገዴን አሳውቅሃለሁ፣ ሀልዎቴም አብሮ ይሄዳል አለው። እርሱም እባክህ ክብርህን አሳየኝ አለ። ከባድ ጥያቄ የሚባለው አይነት ማለት ነው። ክብርህን ምን በለኝ አለ፣ አሳየኝ። ጌታ ስሙ ይባረክ። ምን አለው እግዚአብሔር? እባክህ ክብርህን አሳየኝ አለው። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ። ማለት ይሄ ነጸብራቁ ማለት ነው። አሁን ፀሐይን ማየት አይቻልም፣ ነጸብራቋን ማየት ይቻላል። ስለዚህ የኔን ነጸብራቅ ታያለህ፣ እኔን ግን አይተህ በሕይወት መኖር አትችልም አለ። ስለዚህ መልካምነቴን፣ በጎነቴን፣ ቸርነቴን በፊትህ አሳልፋለሁ፣ ያን ታያለህ፣ የኔን ነጸብራቅ ታያለህ፣ የኔን የክብር ነጸብራቅ ታያለህ አለ። ከዛ ምን አለ? በፊትህ አውጃለሁ፣ የእግዚአብሔርን ስም በፊትህ አውጃለሁ፣ ይቅር የምለውን ይቅር እላለሁ፣ የምምረውን እምረዋለሁ አለ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልም አለ። በቃ አንተ ዛሬ ፊቴን ብታይ ትሞታለህ አለ። በቃ ፊቴን ልታይበት የምትችልበት ስፍራ አይደለም ያለው፣ ሁኔታ ውስጥ አይደለም ያለው። ስለዚህ ትሞታለህ አለ። እግዚአብሔርም አለ እነሆ ስፍራ በእኔ ዘንድ። ድሮ ያው እንደ ቅኔ ነው የሚናገሩት። ለዛው ሰዓትም ይሰራል literal፣ ሌላ ደግሞ የሚመጣውን ዘመን እግዚአብሔር ይናገራል። ጌታ ስሙ ይባረክ። እስኪ በሉ የሚመጣውን ዘመን ጌታ ይናገራል በሉ እስኪ። አዎ በጣም ደስ የሚል ነው። በእኔ ዘንድ እነሆ በእኔ ዘንድ ስፍራ አለ። ክርስቶስ ማለት እግዚአብሔር በሱ ዘንድ ያዘጋጀልን ስፍራ ነው። ጌታ ስሙ ይባረክ። አሜን ካላችሁማ በደንብ ነው የሚሻለው። ክርስቶስ ያው ጊዜ ስለሌለ የተነተንኩ ከሄድኩኝ፣ ክርስቶስ ማለት እግዚአብሔር ይሄን የተናገረ በእኔ ዘንድ ምን አለ አለ፣ የእግዚአብሔርን ክብርህን አሳየኝ ብለን ስንጸልይ ጌታ ስሙ ይባረክ። አሁን በዚህ ዘመን እኮ ታድለናል። እዛ ስፍራ ውስጥ ነው እኮ ያለ ነው። ኤፌሶ ምዕራፍ 1 ቁጥር 13 ላይ ምን ይላል? እናንተም ይላል በእውነት ወንጌል አምናችሁ ወደ ክርስቶስ ተጨመራችሁ ይላል። ምን አላችሁ ይላል?
አዲሱ መደበኛ ትርጉም ወደ ክርስቶስ ምን አላችሁ ይላል? Into Christ፣ ወደ ክርስቶስ ምን አላችሁ ይላል? ተጨመራችሁ። ሙሴን ምን አለው? ማንም ፊቴን አይቶ በሕይወት መኖር። የሙሴ ጥያቄ በእውነት ዘመን እምነት እኮ ዘመን ይዘላል፣ ድንበር ይዘላል። Time and space የማይገድበው ምንድን ነው ብትሉ እምነት ነው። ጌታ ስሙ ይባረክ። አብርሃም ቀኔን ያይ ዘንድ ወደደ፣ አየ፣ ሐሴትም አደረገ። አማኞች እንደዚህ ናቸው። አያችሁ፣ ገና እኮ ነው። አብርሃም አለ ቀኔን ያይ ዘንድ ምን አለ? ወደደ፣ አየም፣ ሐሴት አደረገ። መቼ ብትሉ ገና ክርስቶስ ሳይወለድ ስንትና ስንት ዘመን በፊት አብርሃም በእምነት ማንን አየ? ክርስቶስን አየ። በእምነት ገና ከቅድስት ድንግል ማርያም ሳይወለድ አሻግሮ አየ። ጌታ ስሙ የተባረከ ይሁን። ከዛ ሐሴት አደረገ ክርስቶስን። ሙሴ ደግሞ ገና አስቀድሞ ገና ምንም ነገር ሳይሆን እባክህ ምንህን አሳየኝ አለ። አንድ እምነት በውስጡ አለው ማለት ነው። አንድ faith በውስጡ አለው። እምነት ዘመን ይሻገራል። እምነት ጂኦግራፊ አይወስነውም፣ ጊዜ አይወስነውም። እግዚአብሔር የሚገደደው በሰዎች ምንድን ነው ብትሉ እምነት ነው የሚያስገድደው። እኔ በዚህ ጸሎቱ ላይ actually ማስታወሻ ብዙ ጸሎት ከባድ ጸሎቶችን ከጸለይኩ በኋላ እጽፋቸዋለሁ፣ ደብተሬ ላይ አሉ። አንድ ቀን ጌታ ሲረዳኝ ጸሎቶችን ሁሉ ለጌታ ክብር ለመስጠት ማለት ነው ባነብ ደስ ይለኛል። ለምን? እግዚአብሔር በፍጹም ከልብ የጸለያችሁትን ጸሎት አይረሳም። እግዚአብሔር አምላክ የትኛውንም ከልባችሁ የጸለያችሁትን አንድ ቀን የምር የጠየቃችሁትን ነገር ዓይናችሁ ሳያየው አይቀርም፣ አይቀርም፣ በፍጹም አይቀርም። ጌታ ስሙ ይባረክ። Even አሁን እዚህ ላይ እኮ በቃ ጊዜው አይደለም፣ ማየት አይችልም። ጊዜው ያልሆነውን ነገር ነው የጠየቀው፣ የተራበው፣ የተጠማው። ነገር ግን እግዚአብሔር ይሄን ጸሎት ሰምቶት ነበረ፣ ሰምቶት ነበር። በጊዜው ምን አደረገ? በእኔ ዘንድ ስፍራ አለ፣ ከዛ አለቱ ላይ ትቆማለህ፣ ከዛ በአለቱ በሰንጣቃው አለት ውስጥ እሸሽግሃለሁ አለ። ራሱ ነው የሚሸሽገው። ጌታ ስሙ የተባረከ ይሁን። ከዛ በኋላ አልፋለሁ፣ ጀርባዬን ታያለህ፣ ፊቴን ግን አታይም አለ። በዛ ሰዓት ማለት በዛው ሰዓት። ነገር ግን ይሄ ጸሎት ግን በሙሉ ክብሩ አልተመለሰለትም። በሙሉ ክብሩ አልተመለሰለትም ለሙሴ። ሙሴ የጠየቀው ጥያቄ ማየት እፈልጋለሁ አንተን ነው ያለው። እግዚአብሔር ደግሞ በሰንጣቃው አለት ውስጥ አስቀምጠሃለሁ፣ ጀርባዬን ታያለህ ነው ያለው። ስለዚህ አልተመለሰም ማለት ነው። የጊዜያዊ ነገር ነው የተመለሰው። ይሄ ጸሎት እንዲመለስ የግድ ክርስቶስ ያስፈልጋል። የእግዚአብሔርን ሙላት ቸርነት፣ እኔና እናንተ እኮ የተጠራንበት ጥሪ እኮ እና ያለንበት ዘመን ድንቅ ዘመን እኮ ነው። አዲስ ኪዳን የሚባለው ጌታ ስሙ ይባረክ። ክርስቶስ የግድ ያስፈልጋል። እነዚህ ሰዎች ግን አብርሃም፣ ሙሴ የሚባሉ ግን አስቀድመው ልባቸው ሰማያዊውን ነገር የሚናፍቅ ሰዎች ስለሆኑ ይነዳል ልባቸው ራሱ። እግዚአብሔር ስሙ ይባረክ። እና ይጠይቃሉ። ጭላንጭል አይተውት ያን ጭላንጭል ያዩትን ነገር ሙሉ ካልሆነ ብለው እኮ ነው የሚጠይቁት። እኔና እናንተ ግን ሙሉ ተገልጦልን ራሱ አንከተለውም። የሚገርመው ነገር እኔ ራሱ አሁን ሰው እንደዚህ የእግዚአብሔር ኃይል ሲነካው እኔ እናንተም በሆነ እላለሁ ሁልጊዜ። እውነት በጣም እኔ አንዳንድ ጊዜ ይገርመኛል። አሁን okay ቅድም አይታችኋል አይደል? ዘይት አንስቼ ሰጠው ሰውየው እንዲህ ተንፈራግጦ፣ እስኪ ሞክሩት ተንፈራግጣችሁ ለመውደቅ ይቻላል ወይ? እንደዛ እንዲህ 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 ብላችሁ መውደቅ ይቻላል? አይቻልም። እኔ ግን እናንተም ብሆን እንዲህ የሆነ እያዩ ዝም አልልም። Why me ማለት አለብኝ። እኔ ለምንድን ነው እኔ ጥሪዬ ሌላ ሊሆን ይችላል፣ ግን በዚህ መልክ አይገለጥ፣ በዚህ ሁኔታ አይገለጥ። እግዚአብሔር በጠራኝ ረገድ ግን ለምን? እውነቴን እኮ ነው የምነግራችሁ። ለምን እኔ መጀመሪያ Prophet ቲቢ ጆሹዋን ያየሁት ቀን አንድ ጊዜ በ VHS ነበር ያየሁትና ጥርጥር ውስጥ ገባሁ፣ ግራ ገባኝ። ሰው ሲያስታውክ የሆነ ነገር ሲሆን ምናምንና በዛ ጊዜ ደግሞ ጋዜጣ ላይ ተጽፎ ነበር፣ ቢቢሲ አውጥቶት እና የኢትዮጵያ ጋዜጦች ደግሞ ከዛ ኮፒ አድርገው ሐሰተኛ ነው ምናምን ብለው አውጥቶት ነበር። ግራ ገባኝ። ከዛ ሲጠየቅ ራሱን avoid ያደርጋል። ይሄ it's by grace ይላል። በቃ በእግዚአብሔር ጸጋ ነው። ይሄን ማን ነው የሚያደርገው? የእግዚአብሔር ኃይል ነው ምናምን ይላል እና ከክርስቶስ የተነሳ ይላል። ተምታታብኝ። የሚሆነው ደግሞ አይቼው የማውቀው ነገር አይደለም። እጁን ዘርግቶ ሲጸልይ ሰዎች ካፋቸው ውስጥ የሆነ ነገር ይወጣል፣ ከመቀመጫቸው የሆነ ነገር ይወጣል። እና በጣም ግራ ተጋብቼ በቃ እንትን ብያለሁ። ከስንት ዓመት በኋላ ምናልባት 7-8 ዓመት በኋላ ቴሌቪዥን ጀምረው አንድ ሰው ቤት ሲሄድ ቴሌቪዥን የክርስቲያን ቲቪ እኮ አስገብቼ አለና ሲከፍት በ2006 በፈረንጆች ማለት ነው 2006 ኢማኑኤል ቲቪ መጣና ያው ሰው ያንኑ ነገር ሲያደርግ አየሁት፣ በ VHS ያየሁትን ማለት ነው። እዛው ቁጭ ብዬ ዋልኩ እና በጊዜው ይሄ ዲሽ ማስገባት ምናምን ውድ ነገር ነው ማለት ስውር ብዙ የተለመደ አይደለም። ለካ ቀላል ነው፣ እኔ ቀላል መሆኑ። ከዛ በኋላ ስራ እየዘጋው እዛ ቤት ነበረ ሙለው ያን ቲቪ ለማየት ማለት ነው። ወስጃለሁ አይደል? ወስጃለሁ። ምን አስሜን አላውቅም። ወስጃለሁ አስሜን በቃ እዛ ቤት ማለት ነው። በቃ እዛ ሄጄ ቢሮ በቃ ትቼ እዛ ሄጄ ቀን በስራ ሰዓት እሱ ስራ ስለሚሄድ ሁሉም ስራ ስለሚሄዱ ቤቱ ጸጥ ይላል። እከፍትና ቁጭ ብዬ አያለሁ፣ አነባለሁ። በቃ እንባዬ ይፈሳል። ወይ ጌታ ወይ ሰው እዚህ ጋር ቆሞ እጁን ዘርግቶ እዛ ያለ ሰው ይወድቃል። እንዲህ አይነት ታምር ይሆናል። እኔ አይቼ አላቅም። ሰው እጅ ሲጫን የሆነ ይወድቃል። ሳይጫን እንዴት ነው? አንድ ነገር ሌላ ሙሴ የተማርኩበትን ባህሪው nature ኡ ማለት ነው የሙሴ nature ያኔ ማለት ነው። ድሮ ድሮ እየጸለይኩ ያለና አንዲት መዝሙር ጽፌ ነበረ። ልናመልክ የጠራህን ልንሰግድልህ የለየህን የምትል መዝሙርና ለምን ሙሴን ሳየው ቁጥቋጦው ላይ እኔ ብሆን ብዬ አሰብኩኝ ያኔ ማለት ነው። ከዛ ወዲህ ነው አእምሮዬን የቀየረው ያ ቃል። እኔ ብሆን ምንድን ነበር ማደርገው? ሙሴ ቁጥቋጦው እየነደደ ግን ሳይቃጠል አየ። ከዛ ይሄን ራእይ ልይ ብሎ ምን አለ ይላል፣ ተጠጋ ይላል። እና የቆምክበት ምድር የተቀደሰ ነውና ጫማህን ምን በላለው አውልቅ አለው። እኔስ ብሆን ብዬ ያን እያጠናው መጽሐፍ ቅዱስን ገና high school እያለሁ ማለት ነው። እኔስ ብሆን አልኩኝ። እኔ ብሆን በቃ ወዲያው ነው የምሮጠው፣ በቃ በዛ ሰዓት ማለት ነው። አረ ጉድ ነው ቁጥቋጦ ሲቃጠል ምናምን ነው የምለው እንጂ ከዛ በኋላ ስላለው ነገር ግድ የሚለኝ አይመስለኝም። ሙሴ ግን እንደዛ አይነት nature የለውም። ከዛ ይሄ ቁጥቋጦ እየተቃጠለ ግን ደግሞ ሳይነድ የማየው ነገር ምንድን ነው? ይሄን ራእይ እስኪ ልመልከት ብሎ ተጠጋ ይላል። እኛ ብዙዎቻችን የምንጠጋ ሰዎች አይደለንም። That's why ብዙ ነገር ከህይወታችን የሚጎለው እና ያን ቀን በጣም መታኝ ውስጤን። በቃ አንድ ትንሽ ጭላንጭል ካሳየኝ እስከ መጨረሻው መሄድ አለብኝ። ትንሽ ካቀመሰኝ ሙሉውን እስክቀምስ ድረስ መከተል አለብኝ። ያኔ ማለት ነው የገባኝ። ሙሴ ከዛ ቀረበ። ከዛ በኋላ የተገለጠለትን ሚስጥር አስተውሎ ከዛ በኋላ እልክሃለሁ የሚለው ከዛ በኋላ የመጣ ነው። ያ እኮ ነው፣ ያው በዛው ሰዓት እኮ ነው፣ እዛው ቦታ ላይ እኮ ነው በትርህን ጣላት፣ እጅህን አስገባት፣ አውጣት የሚለውን ሁሉ ልምምድ የተለማመደው እዛ ቦታ ሳይወጣ ነው። እግዚአብሔር እዛው ቦታ ቀባው፣ እዛ ቦታ ለማመደው። ግን በጊዜ ሂደት ደግሞ ለጥጣችሁ ብትወስዱት የሆነ ቀን እግዚአብሔር የሆነ ነገር ቢላችሁ፣ ሌላ ጊዜ ደግሞ የሆነ ነገር ቢላችሁ until እዚህ ምድር እስትንፋሳችን እስኪያልፍ ድረስ ከመፈለግ ወደ ኋላ ማለት የለብንም። ካየን መጽሐፍ ቅዱስ ላይ ካየን፣ ከሰዎች ላይ ካየን፣ why ለምን ጌታ ሆይ ያንተ ከሆነ ጴጥሮስ አንዱ ባህሪው ጴጥሮስን ተመልከቱ። አንተስ ከሆንክ መጀመሪያ ማወቅ የፈለገው ማን መሆኑን ነው። ይሄ ልምምድ የማን ነው? ይሄ ማን ነው የሚለውን ከሰይጣን ከሆነ አልፈልገውም። እግዚአብሔር እኮ የሚገርማችሁ በክርስቶስ ኢየሱስ ነው ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራችሁ አይደለም የሚለው participate ልናደርግ ነው እኮ የተጠራ ነው። አሜን። ልንካፈል ነው የተጠራ ነው። ጎናችሁ ያለውን ሰው ልትካፈል ነው የተጠራኸው በሉ። ልታይ አይደለም የተጠራኸው በሉ። ወይኔ በደንብ በሉ፣ በደንብ በደንብ። የተጠራኸው ልትካፈል እንጂ ልታይ አይደለም በሉት። Partaker ለመሆን ነው እንጂ። እና ያን ሳይ I have to በቃ partaker መሆን አለብኝ። የዚህ ይቻላል ወይ? በጊዜው አልመሰለኝም። በጣም ሩቅ ነው። It's far፣ በጣም ሳየው far ነው። በቃ ሁሉ ነገር ሩቅ ነው በጣም። ግን ውስጤ ግን ይጠማል። Far ም ቢሆን እዛ ስጸልይ በቃ ሰይጣን ይመጣና እዛ ደርሳለሁ ብለህ አትደርስም አቁመው ይለኛል። ላቆም ሳስብ ያን ሳላይ ልሞት እልና እንደገና እነሳለሁ፣ እንደገና ወገቤን አጠብቃለሁ ማለት ነው። ለዛ እኮ ነው የተጠማ ቢኖር የተጠማ በነገራችን ላይ ውሃ ይጥማችሁና ሳትጠጡ ከዛ በኋላ ማቆም ትችላላችሁ። መቼ ነው ውሃ መጠየቅ የምታቆሙት? ከጠጣችሁ በኋላ ነው። አሁን የብዙዎቻችን ችግር እንፈልጋለን እንጂ አንጠማም። እንፈልጋለን፣ ቢኖረኝ ጥሩ ነው እንላለን። እንዲህ እኮ ባገለግል፣ እንዲህ እኮ ቢኖረኝ፣ እንዲህ በቃ ቢሆንልኝ ቢሆንልኝ ቢኖረኝና እንደ ሙሴ ማለት ነው። እባክህ ክብርህን ምን በለኝ አሳየኝ። መጠማት።
ክብር ለጌታ ይሁን። እግዚአብሔር ስሙ ይባረክ። ጸሎታችሁን ሳይመልስ እግዚአብሔር አይተዋችሁም፣ አይተዋችሁም። በሉ እስኪ ጸሎቴ ሳይመለስ እግዚአብሔር አይተወኝም በሉ እስኪ። በፍጹም ከልባችሁ የተጸለየ ጸሎት ዛሬ ልንገራችሁ ሳይፈጸም አይቀርም በምንም ታምር። በጣም ደስ የሚለኝ ነገር እዚህ ላይ የሙሴ ባህሪ፣ እኔ biography በጣም እወዳለሁ ብያችኋለሁ። ብዙ ተስፋ ስለሚሰጠኝ ነው። ጌታ ይመስገን። የሰዎችን በቃ እግዚአብሔር እኮ ራሱን የተረከው በእስራኤል ነው። እስራኤል በምትባለው nation ውስጥ ነው። በባህሏ፣ በእንቅስቃሴዋ፣ በምኑ ነው ራሱን የተረከልን። እና አንድን ደግሞ የእግዚአብሔር ሰው ምናምን ስታዩ በሱ ውስጥ የእግዚአብሔርን በጎነት፣ ቸርነት፣ ይቅር ባይነት፣ መሐሪነት፣ ለጋስነት፣ ታማኝነት ታያላችሁ። እና biography በጣም ደስ ይለኛል። ከ biography ውስጥ የሙሴ life በጣም አስደናቂ ነው። ሙሴ እግዚአብሔር ስሙ ይባረክ። ቻሌ ደግሞ አንድ ካሴት ሰጥቶ የነበረ ድሮ የፓስተር አሁን ፓስተር መስፍን ማሞና ሙሴ ተረድቶታል ያንተን ማንነት የሚል መዝሙር ነበረው። ታስታውሰዋለህ? Wow ጠፋብኝ እሱ። ለብዙ ዘመን እያገላበጥኩ ነበር ያኖርኩት። አሁን በቅርብ ነው አዲስ አበባ ነው የጠፋብኝ እሱ ካሴት። እና በቃ ሙሴ ተረድቶታል ያንተን ማንነት። ሙሴ ምን አይነት ሰው ነው? እግዚአብሔርን ማይጠግብ ሰው ማለት ነው። በጌታ በኢየሱስ ስም ይሄ ረሃብ ይግባብን። እግዚአብሔርን ማይጠግብ ሰው፣ ባየ ቁጥር ልይ የሚል፣ በሰማ ቁጥር ልስማ የሚል፣ ባገኘ ቁጥር ላገኝ የሚል ማለት ነው። ማይጠግብ ሰው እግዚአብሔር ስሙ ይባረክ። እና ከዛ እኔ መልካምነቴን ሁሉ በፊት አሳልፋለሁ፣ የእግዚአብሔርንም ስም በፊት አውጃለሁ፣ ይቅርም የምለውን ይቅር እላለሁ፣ የምምረውንም እምራለሁ አለ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለ። እግዚአብሔርም አለ እነሆ ስፍራ በእኔ ዘንድ አለ። ጌታ ስሙ ይባረክ። እግዚአብሔርን የምንለማመድበት ስፍራ አለ፣ አለ፣ ስፍራ አለ። ጌታን የምንለማመድበት ስፍራ አለ። አሜን። ክብሩ የምናይበት ስፍራ አለ። ኃይሉ የምናይበት ስፍራ አለ። ቸርነቱ የምናይበት ስፍራ አለ። ምሕረቱን የምናይበት ስፍራ አለ። ስፍራ አለ። በዓለቱም ላይ ትቆማለህ። ክርስቶስና የእግዚአብሔር ክብር ነው ርዕሴ። በዓለቱም ላይ ምን ትላለህ? ትቆማለህ። ከሚከተላቸው አለት ጠጥተዋልና ይላል አንደኛ ቆሮንቶስ ምዕራፍ 10። አለት በዓለቱ ላይ ትቆማለህ። በዓለቱ ላይ መቆም ብቻ አይደለም። እግዚአብሔር ስሙ ይባረክ። በዓለቱ ላይ ምን ትላለህ አለ? ትቆማለህ። ክብሬም ባለፈ ጊዜ በሰንጣቃው አለት አኖርሃለሁ። እስካልፍ ድረስ እጄን በላይህ እጋርዳለሁ፣ እጄንም ፈቀቅ አደርጋለሁ። ጀርባዬን ታያለህ፣ ፊቴን ግን አታይም። Still እሱ የወሰነለት ስፍራ ሆኖ ተምሳሌታዊ ስለነበር ማየት አልቻለም። ነገር ግን አሁን እውን የሆነው ጊዜ መጥቷል። ጌታ ስሙ ይባረክ። የዓለት አሁን ተገልጧል። የዓለት አሁን መጥቷል። ምንድነው ያለው? በዓለቱ ላይ ትቆማለህ። እግዚአብሔርን ከዚህ የበለጠ ማወቅ እንፈልጋለን። እግዚአብሔርን ከዚህ የበለጠ መረዳት እንፈልጋለን። አብን አሳየንና ይበቃናል አሉት ደቀ መዛሙርቱ። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ነው አይደል? 5 አካባቢ። አብን አሳየንና ምን ይለናል አሉ? ይበቃናል አሉ። በቃ እስካሁን ብዙ አሳይተህናል፣ ታምር አይተናል፣ ድንቅ አይተናል፣ እንጀራ ሲበረክት አይተናል። አሁን ግን ይሄ ማናቀው ሁሌ አብ አብ የምትለን እሱን አሁን ምን ማለት እንፈልጋለን አሉ? ማየት እንፈልጋለን አሉ። እሱን ማየት እንፈልጋለን። እሱን ካሳየህን ይበቃናል። ከዛ ጌታ ኢየሱስ ምንድን ነው ያለ? እኔን ያየ ማንን አይቷል አለ? አብን አይቷል። አብ የሚታይበት ስፍራ እኔ ነኝ። አብ የሚታይበት አካል እኔ ነኝ። አብ የሚታይበት መገለጫ እኔ ነኝ። የአብ መገለጥ እኔ ነኝ። የአብ መታየት እኔ ነኝ። አንዳንድ ጊዜ እኮ ለዛ ነው ስላሴ የሚባለው አንዳንዴ ድንግር የሚለው ምንድን ነው? በቃ አብ በሙላት የሚታየውና የሚገለጠው በልጁ ስለሆነ ልጁ የሆነ ይመስላል። አንዳንዴ ልክ አሁን መላእክት አንዳንዴ እግዚአብሔር እንደሚመስሉት ማለት ነው። መላእክትን ሙሉ በሙሉ possess አድርጎ እግዚአብሔር ወይም የፊቱ መልአክ እንደሚባለው የእግዚአብሔርን presence በኃይል ተሞልቶ የመጣው በ first person ይናገራል። በራሱ እኔ እግዚአብሔር ይላል፣ ግን መልአክ ነው ያለው።
እና ሰዎች ይሰግዳሉ። የሚሰግዱት ለመላእክት አይደለም። እግዚአብሔር ልክ በቃ ራሱ ብቻ ያለ ያህል present ስለሚሆን ነው። እና Christ ን ስታዩት as if አብን ያያችሁት እስኪመስል ድረስ ማለት ነው። ከኔ ጋር ናችሁ ወይ? እኔን ያየ ማንን አይቷል አለ። ስለዚህ ሙሴን አለው አንተ አሁን እኔን ቀጥታ ማየት አትችልም፣ ግን there is a place፣ አንድ ስፍራ ግን አለ አለ። እኔን የምታይበት ስፍራ አለ አለ። ጌታ ስሙ ይባረክ። እናንተ እኮ ይሄ ነው እድል ያገኛችሁት። እኔ እኮ ይሄን እድል ነው ያገኘሁት። ጌታ ስሙ ይባረክ። ቅድም ስንዘምር አባቴ ስለው የሚሰማኝ ስትሉ ስጮህ ሰማ ነበር። ለምን? You feel it። ያን feeling እኮ ድሮ እስራኤል feel አያደርጉትም። አባቴ ብትሏቸው የምን አባት ነው የሚሏቸው። አሁን ግን እናንተ እግዚአብሔርን አባቴ ስትሉት feel ታደርጉታላችሁ። የት አገኛችሁት? በክርስቶስ ምክንያት። የት ተለማመድ ነው? በክርስቶስ አብን ተለማመድ ነው። ጌታ ስሙ ይባረክ። ሙሴ ይሄን ማግኘት አልቻለም። ይሄን ግን ሚስጥሩን ነገረው። Place አለ፣ እኔ የምገለጥበት አለ አለ። ጌታ ስሙ ይባረክ። ወደ እግዚአብሔር ፍጹም ሙላት መድረስ የምንችለው በክርስቶስ እውቀትና እምነት ነው። የእግዚአብሔርን ክብር መለማመድ የምንችለው በክርስቶስ እውቀትና እምነት ነው። በእግዚአብሔር ልጅ በኢየሱስ ክርስቶስ ላይ ባለን እውቀትና እምነት እርሱ ሲጨምር የእግዚአብሔርን ክብር መረዳታችንና መለማመዳችን ይጨምራል። እሱ ላይ ስንጸና የምናየው የእግዚአብሔር ክብር ይጨምራል። በሱ ስንሰወር የምናየው የእግዚአብሔር ክብር ይጨምራል። ክብር ለጌታ ይሁን። አሜን ነው። ስሙ ለዘላለም ይባረክ። ቅድም ያልኳችሁን ጸሎትን የሚሰማ አምላክ መሆኑን ተረዳው ያልኳችሁ ሙሴን ይኸው ሙተህም ቢሆን ጠርቶ ጸሎትን ይመልሳል። ሙተሽም ቢሆን እንኳን ማለት ነው። አንዳንዶች እኮ ምንድን ነው የሚለው? ተሳልመውት ምን አሉ ይላል፣ አለፉ ይላል። ግን አይመለስም። ያናፍቆታቸው ይመለሳል በሙላት። ጌታ ስሙ ይባረክ። እኔ ብዙ ጊዜ ሰዎችን ሳበረታታ ይሄን እላለሁ። አንተ በጎነት አድርገህ ቸርነት አድርገህ የእግዚአብሔርን መንገድ ተከትለህ ስትሄድ ሞተህም ቢሆን በልጆችም ቢሆን ሳይገለጥ አይቀርም። በፍጹም እግዚአብሔር የተናገረውን በዚህ ምድር ሳይፈጽመው አይቀርም። እየሰማችሁ ነው ወይ? እግዚአብሔር ለሕይወታችን የተናገረውን እኛ የጠየቅነውን በዚሁ ምድር ሳይፈጽመው አይቀርም። ክብር ለጌታ ይሁን። ስለዚህ ማቴዎስ ወንጌል ምዕራፍ 17 እንሂድና ይሄ ጸሎት የተመለሰበትን መንገድ እንመልከተው። ጌታ ስሙ የተባረከ ይሁን። በማለዳ ያየነው ምንድን ነው? የእግዚአብሔርን ክብር ያየ ሰው በቃኝ ይላል። በቃኝ በቃ። እነሱም አሳየና ይበቃናል ነው ያሉት። እዚህ ጋር ግን የሚገርማችሁ ጌታ ኢየሱስ ክርስቶስ መጀመሪያ በ16 ላይ ምዕራፍ 16 ላይ የሰውን ልጅ ማን ይሉታል ብሎ ጠየቃቸው። እነዛ እንደዚህ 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 ያሉ፣ እናንተስ ማን ትላላችሁ? ጴጥሮስ ቶሎ ብሎ አንተ የሕያው የእግዚአብሔር ልጅ ነህ አለ። በእውነት ይህን ሥጋና ደም አልገለጠልህም፣ የሰማይ አባቴ ግን ገልጦልሃል። ለመዳን በቂ የሆነ መገለጥ ማለት ነው። ለመዳን በቂ የሆነ ክርስቲያን ለመሆን በቂ የሆነ መገለጥ ምንድን ነው? ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ማመን ነው። ጌታ ስሙ ይባረክ። ኢየሱስ ክርስቶስ ነው ብሎ የሚያምን ሁሉ ከእግዚአብሔር ምን ብሏል ነው የሚለው? ተወልዷል። በጣም ቀላል ነው። ጌታ ስሙ የተባረከ ይሁን። ይሄን ካደረገ በኋላ ግን 17 ላይ መጀመሪያ ምን ብለውታል? ከሙሴ አንዳንዱ እንትና ነው አንዳንዱ ብለውታል። ከዛ ይዟቸው ሶስቱን ወደ ተራራ ወጣ ይላል። ጌታ ስሙ ይባረክ። ከኔ ጋር ናቸው አይደለ? ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ። በእኔ ዘንድ ስፍራ አለ። ይሄ ነው እንግዲህ በእኔ ዘንድ ምን አለ? ስፍራ አለ። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። የሙሴ ጸሎት ተመለሰ። እዛ ተራራ ላይ ሙሴ መጣ፣ አሳየኝ ያለውን ክብር አሳየኝ ያለውን ክብር አሳየው። ያኔ it was impossible። በዛ ዘመን ጊዜው አልነበረም፣ ስፍረ ዘመኑ አይደለም። እንዲያየው ተሰርቶ ያለቀ ስራ የለም። አሁን ግን ስራ ተሰርቶ አለቀ። እግዚአብሔር ስሙ ይባረክ።
መጽሐፍ ቅዱስ ሲናገር ዕብራውያን ምዕራፍ 1 ቁጥር 3 ላይ እርሱም ይላል፣ እርሱም እንዳላበላሸው ባነበው ነው የሚሻለው። ዕብራውያን ምዕራፍ 1 ቁጥር 3 እንደዚህ ይላል፣ በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ይሄ ተናገረ የሚለው አሳየን ከሚለው ጋር የተገናኘ ነው። ጌታ ስሙ ይባረክ። እስኪ በሉ አሳየን በሉ እስኪ። አዎ፣ ዮሐንስ ወንጌል ምዕራፍ 1 ላይ ምን ይላል? እግዚአብሔርን አንድ ስንኳ ያየው የለም ይላል። ነገር ግን በአባቱ እቅፍ ያለ ልጁ ምን አደረገው ይላል? ተረከው ማለት አሳየው ማለት ነው። የሆነ እንደ ተረት ተረት ተናገረው ማለት ሳይሆን በቃ አሳየው፣ ገለጠው ማለት ነው። ሙሴ የጠየቀው እባክህ አንተን ሲለው አይ እኔን አይቶ በሕይወት ሚድን የለም፣ ግን እኔን የምታይበት መንገድ አዘጋጅቼልሃለሁ አለ። ግን ጊዜው አይደለም። አሁን ጊዜው መጣ። ጌታ ስሙ ይባረክ። እግዚአብሔርን አንድ ስንኳ ያየው ማንም የለም። ነገር ግን በአባቱ እቅፍ ያለ አንድ ልጁ ተረከው። ቃል ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ ምን አለ ይላል? አደረ። አንድ ልጅ እንደ ልጅ በአባቱ ዘንድ ያለውን ክብሩን አየን ይላል። እንዴት ነው የእግዚአብሔርን ክብር ያየነውስ? ቃል ሥጋ ሆኖ በክርስቶስ። ክብር ለጌታ ይሁን። በክርስቶስ ያን ክብር አየን። ጌታ ስሙ ይባረክ። ዕብራውያንም ታዲያ ይሄን ነው የሚለው። ምን ይላል? መጨረሻ ለኛ በዚህ ዘመን መጨረሻ እግዚአብሔር ለኛ ተናገረን በልጁ ማለት ነው። እርሱም ይላል የክብሩ መንጸባረቅና የባህሪው መልክ፣ ምሳሌ የሚለው ትንሽ ይከብዳል። የባህሪው መገለጫ ማለት ነው። የቸርነቱ የምሕረቱ ባህሪ ያለው አይደል? የሁሉን አዋቂነቱ የሁሉን ቻይነቱ ምሳሌ የሚለውን ምን ልበለው? መልክ ልበለው? እየሰማችሁ ነው ወይ? እግዚአብሔር ሁሉን ቻይነቱ የታወቀበት፣ ሁሉን አድራጊነቱ የታወቀበት፣ መሐሪነቱ የታወቀበት፣ ፍቅርነቱ የታወቀበት ማን ነው? እሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ምሳሌ የሚለው ቃል ይሄን አይወክለውም። በደንብ ላንብብላችሁ እንደገና። ከኔ ጋር ናችሁ ወይ? እርሱም የክብሩ ምን ይላል? መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ኢየሱስ ክርስቶስ የክብሩና የባህሪው ነጸብራቅ መልክ ሆኖ፣ ስለዚህ ያ ስፍራ እሱ ነው። ማን ነው ወደ እግዚአብሔር የጠለቀ ክብር ውስጥ መግባት የሚፈልግ? እንደዛ እኮ ነው የሚለው ኤፌሶን ምዕራፍ 4 ላይ ቁጥር 11 በኋላ እነዚህ ነቢያት፣ ሐዋርያት፣ አስተማሪዎች፣ መጋቢዎችን ሰጠ ካለ በኋላ ዓላማውን ሲናገር ሁላችን ይላል። እስኪ ሁላችን በሉ እስኪ። ስንቶቻችን? የእግዚአብሔርን ልጅ በማወቅ እና በማመን፣ እውቀት እምነት ያመጣል። በማወቅ እና ምን በማለት በማመን ወደሚገኝ አንድነት ወደ እግዚአብሔርም ፍጹም ሙላት። ይቻላል ወይ? አይቻልም እኮ። ሙሴን እኮ አትችልም ማየት ብሎታል። ግን አሁን ወደ እግዚአብሔር ፍጹም ሙላት to the fullness of his glory በክርስቶስ ሆነን ወደ እግዚአብሔር ፍጹም ሙላት መግባት እንችላለን። ግን አለ ክርስቶስን በተረዳነው መጠን፣ ክርስቶስን ተረድተነው ባመንነው መጠን፣ ክርስቶስን እንደ መሬት ብትወስዱት access ባደረግነው መጠን ልበላችሁ፣ መሬት ቢሆን አሁን ክርስቶስ በቃ የሆነ አገር ቢሆን ኢትዮጵያን አሁን አወቅኳት ለማለት ከምስራቅ ምዕራብ፣ እኔ አሁን ኢትዮጵያን አላቃትም actually ያልሄድኩበት ብዙ ከተማ ስላለ ማለት ነው። ግን ክርስቶስ እንደ አይደለም ግን ያው ሊሊ ገነቴ ክርስቶስ ነው ብላለች አይደል? ልክ በቃ ክርስቶስ በቃ እንደዚህ geographical የሆነ ነገር ብትሉ ከሱዳን መጣችሁና መተማ ወይም ከሶማሌ መጣችሁ፣ ከሶማሊያ መጣችሁና ሶማሌ ክልል ብትገቡ ኢትዮጵያን አወቃችሁ ነው የሚባለው። ለማወቅ በሙሉ ኢትዮጵያን ምን ማለት አለባችሁ? መግባት፣ መሄድ፣ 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 መራመድ፣ መራመድ፣ መራመድ ያስፈልጋል። ልክ እንደዛው ማለት ነው። የእግዚአብሔርን ሙላት ለማወቅ የግድ እኔና እናንተ ሁልጊዜ in Christ በክርስቶስ በሉ እስኪ ያልደረስንበትን እየደረስን መሄድ አለብን። ያልገባን እየገባን መሄድ አለብን። ያላወቅነውን እያወቅን መሄድ አለብን። በእምነት ያልደረስንበትን። ለዛ ነው ቅድም እያለ የነበር ፓስተር ቻሌ ማለት ነው፣ ብዙ ፓስተር ስላለ ጳውሎስ አለ፣ ይሄን ክፍል ስናወራ ጳውሎስ ገና እስካሁን ድረስ ገና እንዳልያዝኩት እንዳልደረስኩበት እቆጥራለሁ።
ገና አልደረስኩም፣ ገና አልገባሁም፣ ገና አላየሁም። ምክንያቱም እግዚአብሔር የፈቀደልን ምን ያህል ነው? እስከ እግዚአብሔር ፍጹም ሙላት የተፈቀደልን ማለት እኮ ነው። እግዚአብሔር የፈቀደልን ፍጹም ሙላቱ ድረስ እንድንደርስ ነው የተፈቀደልን። ግን ምንደርሰው ማንም ባወቅነው መጠን ነው። ማንም ባመንነው መጠን ነው። በቃ ከዛ ውጭ የለም ማለት ነው። በክርስቶስ ሁነን ካልሆነ፣ ክርስቶስ በርቶልን ካልሆነ፣ እንዴት ብዬ ላስረዳችሁ ይሄን? እንደዛ ካልሆነ በቀር ክርስቶስን ያወቅነውን ያህል ነው እግዚአብሔር የምንለማመደው። ሙሴ መለማመድ አልቻለም ያኔ። አሁን ግን እድሉ አለ። ጌታ ስሙ ይባረክ። አሜን፣ ሃሌሉያ። እስኪ ስፍራውን አግኝቻለሁ በሉ። እስኪ ድገሙ። እስኪ ጮክ በሉና ስፍራውን አግኝቻለሁ በሉ። በደንብ ስፍራውን አግኝቻለሁ። ጸሎታችሁ ረሃባችሁ ይሄ ነው። ጸሎታችን ረሃባችን ይሄ ነው። ጌታ አይተወንም። ከዛ ጴጥሮስ መልሶ ወደ ማቴዎስ መለስኳችሁ። ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው። ጌታ ስሙ ይባረክ። በዚህ መሆን ለእኛ ምንድን ነው? ክብሩ ምድርን ያስረሳል። ክብሩ ምድርን ያስረሳል። ሌላ ጊዜ እኮ ከክብሩ ውጭ ሲሆኑ ባክህ እንትን ሁሉ ሽማግሌ ሁሉ ልከው ማለት ነው፣ እናታቸውን ልከው የዘብዴዎስ ልጆች አንተ መጥተህ በከበርክ በነገስ ጊዜ አንዱ ልጄ በየት በቀኝ አንዱ ልጄ በግራ ካንተ ጋር እንዲነግሱ ባክህ ብላ እኮ ልካለች። እሱንም ረስተውታል እዚህ ላይ ማለት ረስተውታል። አሁን እኔ እኮ እውነት አንዳንድ ጊዜ ያስረሳል የእግዚአብሔር ክብር። ይኸውላችሁ አሁን እግዚአብሔር እንደው በ vision እንኳን ወደ ክብሩ ቢወስዳችሁ እኔ ትዝ አልላችሁም ምንም። ይሄ አሁን እዚህ የየየ የምንልበት ነገር አለ አይደለ? ስልጣን፣ ክብር፣ ገንዘብ፣ እውቀት፣ ምናምን፣ ቤት፣ መኪና ምናምን የምንለው ሁሉ የእግዚአብሔር ክብር ሲገለጥ እንረሳዋለን። በቃ ረሱት እነሱ። ያን እኮ ጸሎት የሚጸልዩ ሰው ጋር አሁን የሚታያቸው እየተከተሉት እንትን አብዝቶ አበላ አይደለ? ኦ በቃ አሁን ይሄ እኔማ ባለጸጋ ነው ብለው ነው የሚከተሉት። አብዝቶ አበላ የተባለው መሲህ ነው። በቃ እንግዲህ መንግስት ለእስራኤል ምን ሊል ነው? እንደዚህ እኮ ነው። እነ ጴጥሮስ እኮ ይኸውላችሁ እንደዚህ ነበር የሚከተሉት መንፈስ ቅዱስ እስከወረደበት ቀን ድረስ ማለት ነው። እውነቴን ነው የምነግራቸው። ጭልጥ እኮ ያለባቸው ሲሞት እኮ ከልባቸው ነው ግራ የገባቸው። ተስፋ ያደረጉት ነበር እንደሚነግስ ማለት ነው። እና እነሱ እንደሚሾሙ ነበር ተስፋ የሚያደርጉት። ተራራው ላይ ግን የእግዚአብሔርን ክብር ሲያይ ጴጥሮስ ጌታ ሆይ አለ፣ ለእኛ በዚህ መሆን መልካም ነው። ወይኔ በጌታ በኢየሱስ ስም ይገለጥልን፣ ይገለጥልን፣ ይብራልን በጌታ በኢየሱስ ስም። ያን ጊዜ መስሪያ ቤት ስትሄዱ፣ even church ቢሆን የትም ቦታ ብትሆኑ ከእግዚአብሔር ጋር የማታነጻጽሩበት ነገር ውስጥ ትገባላችሁ። ምንም ነገር attract ወደማያደርጋችሁ ወደማያታልላችሁ ደረጃ የምትገቡት መቼ ነው? ለዛ እኮ ነው በተራራው ገናና ክብሩን አየን አለ ጴጥሮስ። ግን ደግሞ ከዚህ ሁሉ የጸና የትንቢት ቃል አለን አለ። ግን እኛ ደግሞ ተረት አይደለም የምንነግራችሁ፣ ክብሩን ምን ብለን እንጂ አይተን እንጂ አለ። ጌታ ስሙ የተባረከ ይሁን። Reference አለው። እኔ አሁን ስለ ራእይ ምናምን አይደለም የምነግራችሁ፣ በእግዚአብሔር ቃል ስለ ክርስቶስ የሚመጣልን ብርሃን ማለት ነው። በቃ አሁን እሱ በህልም ማየት በራእይ ማየት አይደለም። እሱን አይተውም ማያምኑ ሰዎች አሉ። እግዚአብሔርን ክርስቶስን በህልም አይተውት ማያምኑ ሰዎች አሉ። አንድ ጊዜ ማሪያ ውድወርዝ የምትባል በጣም ታላቅ ጌታ የሚጠቀምባት ሴት ምድር ላይ ነበረች። ታሪኳን ታውቆ እንደሆነ በ18 ምናምን ጀምሮ እስከ 1920ዎቹ ድረስ በጣም በድንቅ ጌታ ይገለጥባት የነበረች እናት ነች እና የቤት እመቤት የነበረች እና በቃ ሴት ስለሆነች እና በዘመኑ ሴትም ስለማያገለግል በጣም ነበረ የምትሰደደው። ግን ጌታ በኃይል በሷ ይሰራል። እሷ በሄደችበት ከተማ ሁሉ ነውጥ ይሆናል። እና ያኔ የዳርዊን theory ከፍተኛ ስፍራ የተሰጠበት የሆነ አዳዲስ ነገር የመጣበት ከሃዲ የበዛበት ጊዜ ነበረ። እና አንዱ ከሃዲ እቺ ሴት ይላል ማለት ይሰማል። እሷ እኮ ስትሰብክ ሰው ሁሉ heaven እያየ hell ን እያየ ንስሐ እየገባ ጌታን እየተቀበለ ተብሎ ሲል እኔ ከተማ አትመጣትም ምናምን ይላል። እና ልክ እሱ ያለበት ከተማ ስትገባ እሱ ወድቆ vision አየ፣ አላመነም። ከዛ እሷ ስትሄድ እያያት ተቀየረችበት፣ ክሪስታል ሆነች ይላል ታሪኳ ላይ ማለት ነው።
ክሪስታል ሆነች። በቃ ሌላ ሰው ማለት ልክ ይሄ celestial እንደ ይሄ ከዚህ ዓለም ውጭ የሆነ አካል አይነት ማለት ነው። Still መጨረሻ ላይ አየሁ አላት። ግን I'm not sure አለ። ያየሁት ነገር ሁን ይሁን እውነት አይሁን እኔ እርግጠኛ አይደለሁም። ይኸውላችሁ ታምር ማየት vision ማየት ራሱ እምነት አያመጣም። እግዚአብሔር ልብ ውስጥ የሚያበራው ብርሃን አለ። ሌላ ብርሃን በልባችን የበራ እኮ ነው የሚለው። በልባችን ምን ያለ ልብ ውስጥ የሚበራ ሌላ በቃ ሌላ ብርሃን አለ፣ ሌላ vision አለ። ጌታ ስሙ ይባረክ። ህልም ያልሆነ ራእይ ያልሆነ የልብ ብርሃን አለ። ያ ነው የልቦናችሁ አይኖች ምን ሲሉ ሲበሩ። ያ የሚለው ምንድነው? When your heart flooded by light። ስሙ ለዘላለም ይባረክ። በጨለማ ብርሃን ይብራ ያለ እሱ ነው። በልባችን ይብራ ያለ ይላል ክርስቶስ። ሙሴ ልየው አለ። አይ ሌላ ብርሃን መምጣት አለበት እኔን ለማየት አለ። በብርሃንህ ምን እናያለን? ብርሃን እናያለን። የክርስቶስ ብርሃን በልባችን ሲበራ ማንም ሊቀርበው በማይችል ብርሃን ውስጥ ያለውን እግዚአብሔርን እናየዋለን፣ እናየዋለን። ከዛ ቋንቋችን ይቀየራል፣ ንግግራችን ይቀየራል፣ ሐሳባችን ይቀየራል፣ ምኞታችን ይቀየራል። እኔ በእውነት አሁን ይሄን በቃላት ልነግራችሁ አልችልም። በእውነት ግን ለመናገር ምድር ላይ የሚያጓጓኝ እንዳያጓጓኝ ብዬ ግን አይደለም። እንዲያው በቃ በኢየሱስ ስም ምናምን እያልኩ አይደለም። እውነቴን ነው የምነግራችሁ። መጀመሪያ ሀገር እኔ እዚህ ሀገር መጀመሪያ ከክፍለ ሀገር ስመጣ አዲስ አበባ በቃ በጣም ባህር ነው የሚያክለው። ከዚህ ወጥቼ ደግሞ መጀመሪያ ሀገር ኮሪያ ከተማ ሲሄድ ሌላ ነው ማለት። አሁን ያው እዛ ወጣ ብላችሁ አይታችሁ የመጣችሁ ሌሎችን ሀገሮች ነው ያው የሚገባችሁ። Totally ሌላ ነው። እዚህ ኑሮ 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 ለሄደ ሰው ማለት ነው። ደግሞ ቴክኖሎጂ በጣም ነው የሚጠቀሙት በጣም፣ እና በጣም ንጹህ ከተማ ነው። በጣም ቴክኖሎጂ የሞላበት ከተማ ነው። የሚገርማችሁ ነገር ብዙ ጊዜ ነግሬያቸዋለሁ። እያየሁ ልክ ከተማዋን አይቶ አለቀሰላት። እኔ እሱን አስቤ አይደል፣ አሁን ነው የሚላችሁ። ይሄ ትዝ ያለኝ አሁን ነው። ግን እያየሁ ከተማ ውስጥ ብቻዬን walk ማድረጊያ ፓርኮች አሉ። Walk እያደረኩ እምባዬ ይፈሳል። ሰውን ሁሉ ሳየው አለቅሳለሁ። ምስኪን ሆኖ ይታየኛል። ያን የመሰለ ህንፃ፣ ያን የመሰለ አስፓልት፣ ያን የመሰለ ፓርክ፣ ያን የመሰለ መኖሪያ ቤት ያለው ሰው ነው በፊት ያለው። እኔን ደግሞ የሚንቅ፣ ጥቁር ብሎ የሚንቅ ማለት ነው፣ ቆሻሻ ብሎ የሚንቅ ነው ያለው። እኔ ግን ሳያቸው እምባዬ ዝም ብሎ ይፈሳል። በቃ አለቅሳለሁ። ጌታ ሆይ እና world ራሱ በጣም ያስጠላኛል። በጣም why ለምንድን ነው ብዬ ሳስብ እግዚአብሔር በልቤ ውስጥ ያበራው ሌላ ብርሃን አለ። አሁን እዚህ ማነግራችሁ ማለት ነው። እየሰማችሁ ነው ወይ? በቃ እኮ እንዲህ ሊይዘኝ ነው፣ ሊወርሰኝ ነው፣ ሊቆጣጠረኝ ነው፣ ሊያስተኝ ነው፣ ሊያስክደኝ ነው አትሉም። ገንዘብ ሊያስክደኝ ነው፣ ስልጣን ሊያስክደኝ ነው፣ የሆነ ስኬት አትሉም። ክብሩ የበራላችሁ ቀን ማለት ነው። ጌታ ሆይ በሉ እስኪ፣ የልቤን አይኖች ክፈትልኝ፣ ክብርህን ማየት እፈልጋለሁ። እስከ ዛሬ ከተረዳሁ በላይ መረዳት እፈልጋለሁ። በ doctrine አይደለም የምንረዳው ክርስቶስን፣ በብርሃን ነው። የልባችን አይን ሲበራ ልንተረጉመው እኮ ነው የሚለው፣ ቃላት ያጥረናል፣ ይጨንቀናል፣ ጭንቅ ነው አለ። ስለዚህ ልንተረጉመው በማንችለው ሁኔታ ክርስቶስ በልባችን ይበራል፣ ቃል በምናጣላለት ሁኔታ ማለት ነው። ያኔ ይሄ የሚገዳደረን የሚጓተተን ያ ሁሉ ያ ሁሉ ከንቱ ይሆንብናል፣ ባዶ ይሆንብናል። ሰዎች እንደ ክብር የሚቆጥሩት ሁሉ እኛ ስናይ እስኪ በሉ እንደገና እንጸልይ። ጌታ ሆይ በሉ እስኪ፣ በብርሃንህ ብርሃን እናያለን ተብሎ ተጽፏልና ብርሃን የሆነው ክርስቶስ በልቤ ውስጥ ይብራ። ማንም ሊቀርበው በማይችል ብርሃን ውስጥ የምትኖረውን አንተን ማወቅ እፈልጋለሁ። አሁን ይኸውላችሁ፣ አሁን እኮ እኔ እንደዛ ነው። አንዳንድ ጊዜ እኔ አሁን ብዙ ጊዜ ሙሴ በሕግ ነቢያት ደግሞ በመጽሐፍት የተናገሩለትን መሲሁን ምን ብለናል አለ አግኝተናል። እና ሁሌ እጠይቃለሁ፣ እንዲህ ካገኘነው አይበቃንም ወይ እላለሁ። ግን ያልበቃን ለምን እንደሆነ ታውቃላችሁ? ያገኘነው ክብር ስላልተገለጠልን ነው። ብዙ ጊዜ ክርስቲያኖች ክርስቶስን እነዛ ሙሴ እና ነቢያት መጽሐፍት የመሰከሩለትን ክርስቶስን ሲያገኙት እኔ sense ማድረገው እሱን ነው። አገኘ ነው ሲል የሆነ እኮ የተሰወረ፣ ከትውልድ ከዘመን ሁሉ የተሰወረ፣ እነ ሙሴ ሁሉን ማየት ይጓጉት የነበረው፣ መላእክትም ሳይቀር እኮ ነው ይመለከቱት ዘንድ ይናፍቁት የነበረው ነገር ስጋ ለብሶ በመካከል ሲመላለስ እነ ሙሴ የተናገሩለትን ያን መሲሁን ምን ብለነዋል? መላእክት ለማየት የሚጓጉለትን ያን። አሁን ጴንጤ ሆነን ግን ያን የመሰለ ነገር በርቶልን አግኝተነው እኮ ገና አላገኘነው። በቃ እንንከራተታለን፣ እናለቅሳለን። ከኤምባሲ ኤምባሲ፣ ከስደት ስደት፣ ከለቅሶ ለቅሶ፣ ከመከራ መከራ፣ ከጭንቅ ጭንቅ። አሁን እዚህ የጸሎት ርዕስ ቢባል ይሄ ይሞላል። የጸሎት ርዕሱን ከፍተን ብናየው አንዱም አብዛኛው የለቅሶ ነው፣ የዋይታ ነው። የስራ በር ይከፈትልኝ ጌታ ሆይ የሚል ነው አንዱ። ጥሩ ነው፣ መከፈት አለበት። ግን እስከ መቼ ነው? ጌታ ሆይ እንትን፣ ጌታ ሆይ እንትን፣ ጌታ ሆይ፣ እነዛ እኮ አገኘ ነው እኮ የሚል satisfaction ያስፈልጋል። አሜን ነው ወይ? አገኘሁት በሉ እስኪ። ወይ አገኘ ነው እኮ፣ በቃ አገኘ ነው እኮ። እነ ሙሴ በዛን ጊዜ አሁን አትችሉም የተባሉትን እኮ እኛ አገኘ ነው በቃ። እንዴት ነው የሚቀልብን? ክርስቶስ የእግዚአብሔር ክብር ነጸብራቅ፣ ክርስቶስ እግዚአብሔርን የምንለማመድበት ስፍራ፣ ጌታ ስሙ ይባረክ። እግዚአብሔር የምናይበት ስፍራችን ነው። በእርሱ ስራ ሁላችን ወደ አብ ምን ማለት አለናል? መግባት አለን። ተነስተን እንጸልያለን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ከዛሬ ጀምሮ የእግዚአብሔርን ክብር ለማየት ክርስቶስን ማየት ያስፈልገናል። ያለማቋረጥ ማለት ነው። ክርስቶስን ስናይ የእግዚአብሔር ክብር ነጸብራቅ እናያለን። በክርስቶስ ላይ የአብን የማይታየውን የእግዚአብሔርን ክብር እንመለከታለን። እኛም ደግሞ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ጌታ ስሙ ይባረክ። ፈዘዛችሁብኝ። የእግዚአብሔርን ክብር ማየት ወይም የእግዚአብሔርን ክብር መለማመድ ትልቁ ደስታ ደግሞ ምንድን ነው? እስራኤልን ስለሚቀጥለው ዘመኗ ሲናገር የእግዚአብሔር ክብር ወጥቶልሻልና ተነሽና ምን በይ አላት? አብሪ፣ shine አድርጊ አላት። ጌታ ስሙ ይባረክ። ከዛ የእግዚአብሔርን ክብር ስታበሪ የሚሆን ነገር አለ። ጎናችሁ ያለውን ሰው የእግዚአብሔር ክብር በአንተ መውጣት ሲጀምር በሉት፣ መታየት ሲጀምር በሕይወትህ የሚሆን ነገር አለ በሉት። በቃ ደግሞ በሱ ላነሳሳችኋ፣ በሕይወታችሁ የሚሆን ነገር አለ። ቅድም ያልኳችሁ ነገር አልነካችሁም ማለት ይሄን ዓለም ያስንቃችኋል፣ ክብር ያስንቃችኋል፣ ስልጣን ያስንቃችኋል፣ አንቱታ ያስንቃችኋል። ግን ከዛ ያለፈ ነገር አለ። ከዛ ያለፈ ነገር አለ። ለእስራኤል የተነገረውን ትንቢት አነብላችኋለሁ። ግን እዛ ውስጥ የምንረዳው እውነት አለ። የእግዚአብሔር ክብር ወጥቶ የበራበት ሰው ምንድን ነው የሚሆነው? የእግዚአብሔር ክብር በክርስቶስ ኢየሱስ በእኛ ላይ ሲበራ፣ በኑሯችን ሲበራ፣ በበራ መጠን ምንድን ነው የሚሆነው? እናንብበውና እንጸልያለን። ጌታ ስሙ ይባረክ። ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሽና ምን በይ ይላል። የማን ክብር ወጥቶልሻልና? የእግዚአብሔር ክብር ደስ የሚለው ነገር ራሱ ሕዝቡን ነው የሚያከብረው። ይኸውላችሁ የእግዚአብሔር ክብር እኛን ሆኖ ራሳችን ያከብራል፣ እኛን ያከብራል። የእግዚአብሔር ክብር ወጥቶልሻልና ተነሽና ምን በይ። የወጣው የእግዚአብሔር ክብር ነው። ብርሃን ወጥቶልሻል። ያ ብርሃን የማን ክብር ነው? የእግዚአብሔር ክብር ነው። ግን አንቺ ተነሽና ምን በይ አለ፣ አብሪ። በምትሄዱበት ስፍራ፣ በመስሪያ ቤት፣ በቤተ ክርስቲያን፣ በአገራችሁ፣ ባላችሁበት ቦታ ሁሉ እግዚአብሔር ስሙ የተባረከ ይሁን። First hand testimony፣ first hand witness፣ የመጀመሪያ ምስክር ትሆናላችሁ። መቼ? የእግዚአብሔር ክብር ነጸብራቅ በእናንተ መታየት ሲጀምር። ያበራልሻል አይደለም የሚለው፣ በአንቺ ላይ ይወጣል ነው የሚለው። እንደዚህ አይነት ዘመን ይመጣልሻል አለ። አንቺ ራስሽ በእግዚአብሔር ክብር የምታበሪበት፣ በእግዚአብሔር ክብር የምታበሪበት። ጨረቃን ስታዩት የምታበራ ነው የምትመስለው፣ ግን የተቀበለችውን ብርሃን ነው። ግን እንዲህ ስታዩት ግን የጨረቃ ብርሃን እንላለን፣ ግን የተቀበለችው ነው። ታበራለች። ከዛ በኋላ እኛ የተፈጠርነው ልክ እንደዚህ ሆነን ነው። ክብሩን ልናንጸባርቅ ነው የተፈጠርነው። ክብሩን ልናበራ ነው የተፈጠርነው።
ግን በእኛ ላይ የበራውን ያህል ነው የምናበራው። በእኛ ላይ የበራውን ያህል ነው የምናበራው። በዛ proper position በክርስቶስ። እስኪ ክርስቶስ በሉ እስኪ። ትክክለኛ ስፍራ ነው በሉ እስኪ። በሉ እስኪ የእግዚአብሔርን ክብር ለማግኘት በሉ። ክርስቶስ ትክክለኛ ስፍራ ነው። አሜን ነው ወይ? እንፍቀድ ክርስቶስ በላያችን ላይ እንዲወጣ። መጋረጃን እናንሳ። አሁን ፀሐይን ማየት ከፈለጋችሁ ይህን position መቀየር አለባችሁ። ይህን ስፍራ ለቃችሁ መሄድ አለባችሁ። የእግዚአብሔርም ክብር እንደዛ ነው። ክርስቶስ ትክክለኛ የእግዚአብሔርን ክብር የምንለማመድበት ስፍራ ነው። ትክክለኛ position ነው። ትክክለኛ position ነው። ከዛ በኋላ የእግዚአብሔር ክብር ምን ይልልሻል አለ፣ ይወጣል ባንቺ ላይ እና ተነሽና ምን በይ? አዎ እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። ነገር ግን ባንቺ ላይ እግዚአብሔር ይወጣል። ባንቺ ላይ ማን ይወጣል? እግዚአብሔር ይወጣል። ጌታ ስሙ ይባረክ። እንዲህ አይነት ዘመን አለ ነው ያለው። እኛ ግን እንደ በኩራት ከፍጥረቱ መሃል እግዚአብሔር ክብሩን በእኛ እንዲወጣ ፈቅዶልናል። ጌታ ስሙ ይባረክ። አንድ ቀን ለእስራኤል በሙላት የሚሆነው ዛሬ individually ለእኔና ለአንተ እየሆነ ነው ከክርስቶስ የተነሳ። ስሙ በደንብ እንደዚህ ይላል። ስሙ በደንብ ምን ይላል መሰላችሁ? ጨለማ አሕዛብን ይሸፍናል፣ ነገር ግን በአንቺ ላይ እግዚአብሔር ይወጣል። ይህ ነገር ግን ለእናንተ ይሁን በጌታ በኢየሱስ ስም። ዓለም በተጨነቀ ጊዜ፣ በታወከ ጊዜ፣ በወደቀ ጊዜ፣ በከሰረ ጊዜ ክብሩን የሚለማመድ ሕዝብ ግን እንደዚህ ይባላል። ነገር ግን ጌታ ስሙ የተባረከ ይሁን። ከሚጨነቀው ጋር አትጨነቁም። ከሚወድቀው ጋር አትወድቁም። ተስፋ ከሌለው ጋር ተስፋ አትቆርጡም። ግራ ከተጋባው ጋር ግራ አትጋቡም። የእግዚአብሔር ክብር የወጣለት ሰው ግራ አይጋባም። ክብሩ በአንቺ ላይ ይታያል። አሕዛብ ወደ ብርሃንሽ፣ ነገሥታትም ወደ መውጫሽ ጸዳል ይመጣሉ። ጌታ ስሙ ይባረክ። ከዛ በኋላ የሚሆን ነገር አለ። ዓይኖችሽን አንስተሽ በዙሪያሽ ተመልከች። እኔ ይሄ practical ነው ለእስራኤል ይባል እንጂ ለእኛም በጣም ተግባራዊ ነው። የሚገርማችሁ ነገር የእግዚአብሔር ክብር በሕይወታችሁ ሲመጣ፣ የእግዚአብሔር ነገር በላያችሁ ላይ ሲሆን፣ ዓይናችሁን ድሮ አንስታችሁ በየማለዳው የምታዩት ውድቀት፣ ጥፋት፣ ግራ መጋባት፣ ሰውን ስታዩ፣ ሁኔታን ስታዩ፣ ምንም ነገር ስታዩ ስለ እናንተ ምንም መልካም ነገር የማታዩበት ዘመን አለ። ነገር ግን የእግዚአብሔር ክብር ሲመጣ ዓይናችሁን ማለዳ ከፍታችሁ ስታዩ የምታዩት የእግዚአብሔርን በጎነት ይሆናል። የምታዩት የእግዚአብሔርን ቸርነት ይሆናል። የምታዩት የእግዚአብሔርን ረድኤት ይሆናል። የምታዩት የእግዚአብሔርን ክብር ይሆናል። ይሄ ነው የሚሆነው። በየቀኑ የእግዚአብሔርን ቸርነት ትሰማላችሁ። በየቀኑ የእግዚአብሔርን በጎነት ታያላችሁ። በዙሪያችሁ ድቅድቅ ጨለማ አለ፣ bad news አለ። እናንተ ጋር ግን ሁልጊዜ good news ትሰማላችሁ። ለምን? አሁን የእግዚአብሔር ክብር እናንተ ጋር አለ። አሁን ለእናንተ ሌላ ፀሐይ ወጥቶላችኋል። ሰዎች በዚህ ምድር ፀሐይ ይመላለሳሉ፣ እናንተ ግን በሌላ ፀሐይ ትመላለሳላችሁ። የጽድቅ ፀሐይ በእናንተ ላይ ወጥቷል። የሰማይ ብርሃን በእናንተ ላይ በርቷል። የእነሱ የውድቀት season ነው፣ ለእናንተ ግን የመነሳት season ነው። የእነሱ የኪሳራ season ነው፣ እናንተ ግን የትርፋማነት season ነው። የእነሱ የሐዘን season ነው፣ ለእናንተ ግን የደስታ season ነው። ምክንያቱም የእናንተ system፣ የእናንተ የፀሐይ system፣ እውነተኛው ፀሐይ ክርስቶስ በቤታችሁ አብርቷል፣ በሕይወታችሁ አብርቷል፣ በትዳራችሁ አብርቷል፣ በነገራችሁ ላይ አብርቷል። ወይኔ ስሙኝ በደንብ። እውነተኛው ፀሐይ ክርስቶስ፣ የእግዚአብሔር ክብር ነጸብራቅ ክርስቶስ በሕይወቴ ላይ ሲያበራ፣ ሃሌሉያ! በዚህ ዓለም ስርዓት አልመላለስም። የኢኮኖሚ crisis አይገዛኝም ማለት ነው። በሽታ ወረርሽኝ አይገለኝም ማለት ነው። አትፈሩ በሉት፣ አትፈሩ በሉት፣ ወረርሽኝ አይገለኝም በሉት እስኪ። በዚህ ስፍራ ወረርሽኝ አለ፣ ለእኛ ግን ሌላ ስፍራ አለ። በእኔ ዘንድ ምን አለ አለ? ስፍራ አለ። ወረርሽኝ ማይነካው፣ ወረርሽኝ ማይነካው፣ እርግማን ማይነካው፣ ውድቀት ማይነካው፣ ኪሳራ ማይነካው፣ ሐዘን ማይነካው፣ ተስፋ መቁረጥ ማይነካው ሌላ ክልል አለ። ያ ክልል ክርስቶስ ይባላል። ያ ክልል ክርስቶስ ይባላል።
ያ ክልል እኮ ይኸውላችሁ እዚህ ምድር ብቻ መሰላችሁ እንዴ? ለዛ እኮ ነው በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም ነው የሚለው። በቃ ያው እኮ ማለት ነው። አስፋፉት። በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም። ምንድን ነው ከኩነኔ ነፃ ያደረገኝ? በክርስቶስ መሆኔ ነው። እግዚአብሔር ባዘጋጀው በዛ ስፍራ መሆኔ ነው። አሁን በክርስቶስ ኢየሱስ ላለሁት ለእኔ ምን የለብኝም? ኩነኔ የለብኝም። ምን የለብኝም? እርግማን የለብኝም። ምን የለብኝም? ቸነፈር የለብኝም። ልምምዳችሁን አትናገሩ፣ እምነታችሁን ተናገሩ። በሉ እምነታችሁን፣ የቃሉን እምነት ማለት ነው። እኔ በክርስቶስ ከመሆኔ የተነሳ በሉ ናችሁ አይደል? እኔ በክርስቶስ ከመሆኔ የተነሳ አሁን እርግማን በሕይወቴ ላይ አይሰራም፣ ኩነኔ የለብኝም። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ተብሎ ተጽፏል። እኔ በክርስቶስ ኢየሱስ ነኝ። ከዚህ የተነሳ ኩነኔ የለብኝም። ከዚህ የተነሳ እርግማን የለብኝም። ልክ እንደዚሁ ማለት ነው። ክርስቶስ የእግዚአብሔርን ክብር የምንለማመድበት ስፍራችን ነው። ሃሌሉያ አሜን።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።